ከዚህም በፊት እኔ ታማሚ ልጅ አለኝ ለሚ ደሜ ድንቁ የሚባል። በቃ ሌላ ትንሽ ልጅ ካለ ሁለቱም አንድ ላይ ይሄዳሉ። ትንሹ ቋንቋ ይማር ተባለ። እሱ መጀመሪያ ሄደ። ያኛውንም እያስታመምኩ ይሄንንም ደግሞ ፍለጋ ቀጠልኩ። ከ2001 ጀምሮ አንቺ ፈልግኝ፣ እኔ ልጅ ስለሆንኩ ላገኝሽ ደግሞ ስለሚያምሽም እንዳትሞችብኝ። አዎ የግድ ፎቶግራፉ አብሮ ከሄደ እናቴ እህቴ እነዚህ ናቸው ብሎ ከዛ ላይ በእንትን እነዚህም ቤተሰብ አፋልጉልኝ ሊሉ ይችላሉ።
ጎግል ላይ ገብቶ ሁሉም ሰው type ሲያደርግ ያገኘዋል አድራሻውን፣ የሚጫወትበትንም ክለብ። አሁን እዚህም ጋር ይኸው እኔ እንኳን ሳይ
አዎ ምክንያቱም ስለተለየኝ በጣም ነው የማስበው።
ጤና ይስጥልኝ። ሰላም፣ እንዴት አሉ?
ደህና ናችሁ? እንዴት ናችሁ? አለን ደህና ነው።
መልካም። ዛሬ አንድ ጉዳይ እንዳለዎት ነግረውን ነው እዚህ ቢሮ የመጡት። ከእኛ ጋር ልንነጋገር። እስኪ መጀመሪያ እንተዋወቅ። ማንን በል እርስዎን?
እኔም እመቤት ደጌሮብ ይባላለሁ።
ምንድን ነው ዛሬ የተገናኘንበት ዋናው ጉዳይ?
አዎ የተገናኘንበት ዋና ምክንያት እኔ የምኖረው በምዕራብ አርሲ ዞን ገደብ አሳሳ ነው። ከዚህም በፊት እኔ ታማሚ ልጅ አለኝ ለሚ ደሜ ድንቁ የሚባል። እሱን ወደ ውጪ ሕክምና እንዲያገኝ ይሄ የኛ ሕክምና እንትን ስለማይለው ሌላ እድል ፈልጊ ስለተባልኩ እሱም በጉዲፈቻ መጀመሪያ ጠየቅኩ። በቃ ሌላ ትንሽ ልጅ ካለ ሁለቱም አንድ ላይ ይሄዳሉ። ትንሹ ቋንቋ ይማር ተባለ። እሱ መጀመሪያ ሄደ፣ ጉታ ቶልቻ የሚባል ልጅ። ከዛ ያኛው እኔ ጋ ቀረ። በኋላ እንዴት እነዚህ ልጆች ይሄኛው እንዴት እኔ ጋ ይቀራል? ፎርም ሙይና ሪፖርት እንትኑን የድጋፍ ደብዳቤ አዘጋጂ፣ ፎቶ ተነሺ ተብዬ እንዴት ይሄኛው ለብቻ ይሄዳል? እንዴት ታማሚ ልጅ እኔ ጋ ይቀራል ሲባል በቃ ድንገት ነው የበረሩት ተባለ። እንዴት ድንገት ይበራል እኔ ሳላይ እንደገና ወሳጁ ሳላይ አልኩ። በቃ ያው በችግር ምክንያት ያኛው ሄደ፣ ይሄኛው እኔ ጋ ቀረ። ያኛውንም እያስታመምኩ ይሄንንም ደግሞ ፍለጋ ቀጠልኩ። ከ2001 ጀምሮ እስከ ውጭ ጉዳይ ሚኒስቴር ሄድኩ፣ አመለከትኩ። ልጁ ያለበትን ሁኔታ እንዲታይላት ተባልኩ። ምንም መፍትሄ አላገኘውም። ከዛ ደግሞ ይሄ ፎቶ ሲኤምሲ ነው ያሉት፣ እዛ ፈልጌ ከዛም ደግሞ ወደ ጎላጎል ገቡ፣ ቀበሌ 16 አሮጌ ድልድይ ሳይሻገር የሚባል። ከዛ ደግሞ ፎቶግራፍ መውሰድ ጀመርኩ። ሪፖርቱንም ከ2016፣ 17፣ 19 የወሰድኩት። አሁን ደግሞ 18 አመት ሞልቶታል። በሌላ መፍትሄ ፈልጋችሁ ወይ በፌስቡክ ፈልጉ ተባልኩ። እንደዛም ደግሞ ልጁ ያው ፌስቡክ አለ፣ እኔ ቋንቋ አላቅም፣ ልጁ የኳስ ተጫዋች ነው። ስለዚህ እንግዲህ በሚዲያና የሚያውቁ በጣሊያን የሚኖሩ ኢትዮጵያውያን ደግሞ ይሄንን ረድተውኝ ይሄንን ልጅ እንዲያገናኙኝ ወደዚህ መጣሁ።
መልካም። ቆይ ከመጀመሪያው ስንጀምር ሁለት ልጆች ብቻ ነው የነበሩት? ሁለቱ ብቻ?
አራት፣ ከእሱ ጋር አራት ናቸው። አንድ ወንድና ሁለት ሴቶች፣ ገነት በቀላና ጌጤ በቀላ የሚባለው አሉ እህቶቹ።
እሺ፣ ጉታ ስንተኛ ልጅ ነው?
አራተኛ።
ታማሚውስ?
እሱ ታላቅ ነው።
ምንድን ነው የሚያመው እሱ?
ይሄ የዘር ፍሬው ነው፣ በቦታው የለም።
ቦታው ላይ የለም።
አዎ ሁለቱም የለም አሁን በአሁኑ ጊዜ ማለት ነው። እኔ ሕክምናም ደግሞ የሚረዳኝም የለም። የእሱ ሕክምና ደግሞ ሄጄ ስጠይቅ እኛ special ዶክተር ፈልጊ፣ እኛ ይሄንን አንችልም እያሉ ሪፖርት refer ይጽፉልኛል። እስካሁን እኔም ማሳክምበትም ስለሌለኝ፣ ሁለተኛ ደግሞ ይሄም ያለ እኔ ፍላጎት ስለወጣ በቃ እሱንም ፍለጋ እኔም ደግሞ እንደዛው እያመመኝ ስንት እንትን ዘውዲቱ ነበር የምመላለሰው ኦፕራሲዮን ተብዬ እሱንም ትቼ በቃ ወደ እሱ ፍለጋ ቀጠልኩ። ያኛውንም እያሳከምኩ።
አሁን ሙሉ ሕክምና ማለት ሀገር ውስጥ አለ። የዘር ፍሬው ሁለቱም የለም አሉ ሐኪሞች አይተው?
አዎ አይተው የለም። ይሄ ወደ ሌላ በፊትም በዛ ምክንያት ነው ሌላ special ዶክተር ውጪ እድል ፈልጊ የተባልኩት በዚህ ምክንያት ነው
እንጂ ይንቀሳቀሳል፣ ቆሞ ይሄዳል፣ ይገባል፣ ይወጣል፣ ይማራል።
አዎ ይሄዳል፣ ያው ያመዋል።
አሁን
ትምህርቱንም አቋርጧል። እንደውም ትምህርት ቤቱ እንረዳዋለን ይሄ ልጅ ሕክምናውንም ምናምን ተባለ። ሄጄ ስጠይቅ እኛ አንችልም ይሄ።
መጀመሪያ ጉዲፈቻ መስጠት የፈለጉበት ምክንያት ይሄኛው ልጅ ሁለቱም የዘር ፍሬው ስለሌለና ሀገር ውስጥ ሕክምና ስለማይገኝ ጉዲፈቻ ሰጥቼው ውጭ ሀገር ሊታከም ይችላል፣ ይድናል የሚል ተስፋ ነው።
አዎ እንደዛ ነው። እሱን ነው የጠየቅኩት። እነሱ ደግሞ እሱን እኔ ጋር ጥሎ የእሱን ማስረጃና ፎቶግራፍ ተነስተሽ እስከዛ የትንሽ ልጅ ካለ የሰሞን ስድስት ልጆች ናቸው የሚሄዱት። ይሄ የጎረቤት ልጅ ጋራ ይሄድና ቋንቋ ይማር ተባለ። ከዛን ከ3 ወር በኋላ ሄድን፣ አዲስ አበባ ተጠራን። እንዴት ነው ይሄ ሁሉንም አዘጋጅቻለሁ ምናምን ስል እንጠራቸዋለን፣ አሁን እሱም ይመጣል አንድ ላይ ነው የሚበሩ ተባለ። ያኛው ታማሚ እኔ ጋር ቀረ፣ ያኛው በረረ። እኔ ከዛም በኋላ እንዴት እንደዚህ ይሆናል ብዬ በቃ ወደ ክስ ወጣሁ።
ስለዚህ ይሄኛውን ጉታን መስጠት አልፈለጉም ነበር።
አልፈለጉም። አዎ ከሄዱ ደግሞ አንድ ላይ እንዲሄዱ ነው የፈለኩት።
አንድ ላይ ከሄዱም አንድ ላይ እንዲሄዱ ነበር።
አዎ ሁለቱም አንድ ላይ ሄዶ ያኛውም ሕክምናውን አግኝቶ አንድ ላይ እንዲያድጉ ነው የፈለኩት እንጂ ተለይቶ እንዲሄድብኝ አልፈለኩም። በዛን ጊዜ።
ጎረቤት የሄዱ ልጆች አሉ አንድ ላይ?
አሉ። አዎ አንድ ላይ ሄዱት። ያው ፎቶግራፋቸው አለ። ኤልያስ ስሙ ይባላል፣ ቃል ኪዳን መተካ ይባላል፣ መሳይ አየናቸው ይባላል፣ ዮኖክ አየናቸው ይባላሉ። ተስፋነሽ።
አብረውት የሄዱት ማለት ጎረቤት ናቸው፣ አብሮ አደግ ናቸው እንጂ ታማሚውን ልጅ ምክንያት በማድረግ ነበር እንጂ የኑሮ ችግር አልነበረም።
አዎ አዎ አዎ። አለ እንጂ የኑሮ ችግርም አለ። አሁን እኔ ጸጸት የሆነብኝ ይሄኛውም እኔ ጋር ቀረ፣ እሱ ብቻውን ተነጥሎ ሄደ። እኔ እንዴት ይሄ ልጅ ተነጥሎ ይሄዳል? ሁለተኛ ደግሞ ይሄኛው ያው በችግር ምክንያት አይደል እስካሁን ያላሳከምኩት። እንደገና ደግሞ እሺ እዛው ድርጅቱ ሄጄ እሺ ይሄንን ልጅ ራሱ ሕክምና እንዲያገኝ ርዱኝ፣ እኛ መርዳት አንችልም ወይ ደግሞ ለልጁ ቤተሰብ ራሱ ንገሩና ወጥቶ ይሄ ልጅ አሁን ራሱ መውጣት ይችላል፣ ይህንን እድል እንዲያገኝም ስባል እሱንም ሊረዱኝ አልቻሉም።
ማን የሚባል ድርጅት ነበር የሰጡበት?
በዛን ጊዜ ቤተሰይዳ የህፃናት መርጃ ድርጅት ይባላል። ድርጅቱን የምትተካ ደግሞ ሲስተር ጁዚ ይባላሉ። በዛን ጊዜ ወደ ውጭ ገባች። ከዛ ወዲህ ደግሞ አሁን የሚተኩት ዶክተር ሳሙኤል ጌታሁን ካሳ ይባላሉ። በዶክተር ሲኞሬ ዲሴፔን ቦታ የተተኩት ማለት ነው። በኢትዮጵያ ተጠሪ ድርጅት። እኛ ደግሞ ስልክም አያነሱም። ፎቶግራፉን ራሱ ከክፍለ ሀገር የትና የት እያደርን ነው ሄደን ያንን ፎቶግራፍ ራሱ መውሰድን እየፈለግን ነው።
የት ነበራችሁ እናንተ ስትሰጡ?
አሳሳ ክፍለ ሀገር ምዕራብ አርሲ ዞን ገደብ አሳሳ።
አሳሳ፣ ምዕራብ አርሲ።
ምን ያህል እንደምርቅ ታውቃለህ። በቃ እንደ አጋጣሚ ነው የሄዱት። ለወደፊቱ እድል እናመቻቻለን ተባለ። ወዲያው ደላላ ሞተ። በኋላ እኔ ድርጅቱ ራሱ ቦታ የለም በቃ በማፋለግ ከሰበታ ነበር ያን ያየ ነው። ከዛ ደግሞ ሲኤምሲ ሸዋበር ለምለም ህንፃ የሚባል ሶስተኛ ፎቅ እዛ ሄድኩ። ከዛ ፎቶግራፍ ወሰድኩ። ቀጠለ ደግሞ ሌላ ቦታ ቀየሩ። ከዛ ደግሞ ወደ ጎላጎል።
ፍርድ ቤትም ቆመው ቃል ሰጥተው ልጄንም ብለው የፈረሙት የተፈራረማችሁት ነገር የለም?
ፍርድ ቤትማ ሄደናል። እንደውም እዛ ተጣልተን እኔ ልጄንም ነጥዬ አልሰጥም፣ እርሶ አሁን እንደዚህ ስትሉ ዛሬ ይፈርስብናል። እንደ አጋጣሚ ደግሞ ወሳጆቻቸውም ዛሬ አልመጡም። ያው ትመለሳላችሁ፣ ትነጋገራላችሁ፣ ስልክም ትለዋወጣላችሁ ተባል። ከዛ ስለዚህ ምንም የተነገረን ነገር የለም፣ ልጆቹ በረዋል ተባለ። በቃ።
ስንት አመቱ ነበር ሲሄድ?
5 አመት በ2000 ማለት ነው።
ማን ብሎ ነበር የሚጠራውት?
እኔን እንዬ ነው የምለኝ፣ እንዬ ወይም ብርቂ። አዎ ደግሞ ሲሄድ እኔ ልረሳሽ እችላለሁ ልጅ ስለሆንኩ እኔ ለሚ ከኔ ጋራ ብሄድ አልረሳሽም፣ እሱ ትልቅ ስለሆነ ከነ ኤልያስ ጋራም ደግሞ ልንለያይ እንችላለን። አንቺ ፈልግኝ፣ እኔ ልጅ ስለሆንኩ ላገኝሽ ደግሞ ስለሚያምሽም እንዳትሞችብኝ፣ አንቺ ከሞትሽ ደግሞ እነ ገነትንም ላገኝ አልችልም እነ ለሚንም፣ ስለዚህ ፈልግኝ አንቺ ብሏል። በዛን ጊዜ ማለት ነው።
ሰጥተው ሲመለሱ ቤት ምን አሉ?
አለቀሱ ሰፈር ሁሉ፣ እንዴት ልጁን ለይተሽ ትሰጫለሽ? ልጁ ደግሞ በጣም ታታሪ ነው። በዛን ጊዜ ማህጻናትም አስገብቻለሁ። ተመልሼ ከማህጻናት ከኛ ሰፈር ስሄድ አንደኛ ክፍል አስመዝግቤ ትምህርት ቤት ገብቷል። በጣም ጎበዝ ተማሪ ነው። በጣም ልጁ መንገድ ራሱ ሲሄድ እኔ በእግሬ አልሄድም፣ አምጪ ባጃጅ ወይ እንትን አልሄድም በእግሬ ይላል። በዛን ጊዜ ራሱ ማለት ነው። ከልጅነቱ ኳስ ይጫወታል። ፊሽካ አለው። ይሄ በየአይነቱ ነው በቃ ፊሽካ ከልጅነቱ ጀምሮ።
አሁን ስንት ጊዜ ሆነ በቃ ስለሱ ከሰሙ?
ስለዚህ አሁን ያው ፎቶግራፍ ነው በፊት፣ አሁን ደግሞ ይሄ እንትኑን ያገኘሁት ያው አልቀመጥም በፌስቡክ አሁን እኔ ኢትዮጵያዊ ነኝ ብሎ በእንግዲህ ጣሊያኛ አፍ ነው፣ እኔ ቋንቋ አልችልም። የኢትዮጵያ ባንዲራ ለብሶ ኳስ ምናምን እንትን እያለ ሰምቻለሁ። እንደገና ደግሞ በጉግልም ስለ ሀገሩ ምዕራብ አርሲ ዞን መሆኑን በ1995 መወለዱን ይህንንም አስቀምጧል። ስለ ቤተሰብ ምንም ያለ ነገር የለም። ይሄ ነው አሁን እኔ በጣም የተሰማኝ።
አዎ፣ አይ አሁን ትልቁ ጥያቄ የልጁ አድራሻ ሙሉ ለሙሉ በተለይ ፎቶዎቹ አሉ። ሊገኝ የሚችልበት መንገድ በጣም ቀላል ነው። የሚጫወትበት የእግር ኳስ ክለብ አለ። በጣም ጎበዝ የእግር ኳስ ተጫዋች ነው።
በጣም አድጎም ፎቶዎች አሉ። ከልጅነቱ ጀምሮ እየተጫወተበት ያደገበት ክለብ አለ። እዚህ ጋር ቤተሰቦቹን እናያለን። ቤተክርስቲያንም ላይ እያገለገለ ያለበትን ሁኔታ አለ። እና ምንድን ነው እንግዲህ አሁን ይህንን ቪዲዮ የሚመለከት ሰው፣ ይኸው እኛም እዚህ ጋር ገብተን ለማየት እየሞከርን ነው እና ጎግል ላይ ገብቶ ሁሉም ሰው type ሲያደርግ ያገኘዋል አድራሻውን፣ የሚጫወትበትንም ክለብ። አሁን እዚህም ጋር ይኸው እኔ እንኳን ሳይ ዜግነቱ ኢትዮጵያዊ እንደሆነ የኢትዮጵያ ባንዲራ ሁሉ አለ። እድሜው 18 ይላል፣ position MC ይላል። እንደገና ቁመቱ ሜትር ከ76 ነው ይላል። ረጅም ነው። እነዚህ እነዚህ ሁሉ ሆነው አለ በደንብ። ምንድን ነው እርስዎ የሚጠረጥሩት? እንግዲህ ይሄ ልጅ አሁን ነፍስ አውቋል። ሲሄድም 5 ዓመት ነው። እርስዎን ይረሳል ብለን አናስብም።
አዎ፣ እኔ የምጠረጥረው መጀመሪያውኑ ለእነዚህ ልጆች አለያይቶ የሰጠው ሰው ወይ ደግሞ ሌላ ቤተሰብም ሊያበጅ ይችላል። አዎ፣ በአሁኑ ጊዜ ሌብነት ይበዛል። አዎ፣ ይሄንን እጠራጠራለሁ። ልጁ ስለ ሀገሩ አስቀምጦ ስለ ቤተሰብ እንዴት እንዳላስቀመጠ በጣም እጠራጠራለሁ።
ምን ምን ተብሎ ሊሆን ይችላል ብለው ያስባሉ?
ምን አውቃለሁ፣ እናት እኔ ነኝም ብሎ ሊቀርቡ ይችላሉ፣ አይታወቅም።
እናት እኔ ነኝ ቢባልም በዛ አመት 5 ዓመት የሞላው ልጅ በደንብ ቋንቋም ይናገራል። በዛ ጊዜ አይደለም?
አዎ፣ አማርኛ ይናገራል።
አማርኛ ይናገራል። እርስዎ እንዳሉን ደግሞ አንቺ ፈልጊኝ ብሎ
አዎ፣ እኔ ደግሞ የምጠራጠረው ፎቶግራፋቸው ከኛ የተቀበሉ የቤተሰብ ፎቶግራፍ የእህቶቹንና የኔን document ላይ አስቀምጧል። ያ ፎቶግራፍ ከሱ document ጋር መሄድ አለበት። እነዚህ ልጆች በምንድን ነው እኛ የሚፈልጉት? አዎ፣ የግድ ፎቶግራፉ አብሮ ከሄደ እናቴ እህቴ እነዚህ ናቸው ብሎ ከዛ ላይ በእንትን እነዚህን ቤተሰብ አፋልጉልኝ ሊሉ ይችላሉ።
ስለዚህ አልተሰጠውም፣ የኛ ፎቶ አልተሰጠውም፣ የኛ አድራሻ አልተሰጠውም ብለው ያስባሉ።
አዎ፣ እዚህ ነው የቀረው። አዎ አለ።
እንግዲህ በጣም ብዙ መረጃ አለ። በጣም ብዙ ፎቶ ነው ያለው ከልጅነቱ ጀምሮ አሁን እስካለበት ሰዓት ድረስ።
ይሄንም እንግዲህ በመከታተል ነው። ከዛ ክፍለ ሀገር ይህንን ታማሚውን ልጅ አንዴ ቤት እየጣልኩ እየመጣሁ እየተከታተልኩ በየጊዜው ስልክ አያነሱም። በቃ ዝም እያልኩ እየሄድኩ በቃ ከመጣም መጣ ካልመጣም ደግሞ ትዕግስት እየገዛው እየመጣሁ ለስንት ሰዎች ይዤ እገባለሁ። ለዘጠኝ ሰው ነው እንደዚህ ዛሬ አዲስ አበባን የማያውቁ ማለት ነው። ይህንን እድል ያላገኙ አሉ እቤት ይህንን ፎቶግራፍ ራሱ ያላገኙ።
አዎ፣ እሱን ነው የምለው። አሁን እርስዎ ቢያንስ ከነ አሳዳጊዎቹ በጣም ብዙ ፎቶ ነው ያለው።
አዎ አዎ አዎ፣ ከመጀመሪያ ጥርሱን ሲነቅል ከነ እንደገና ማህፀናት ጀምሮ ከልደቱ ጀምሮ እኔ በየጊዜው እከታተላለሁ። በቃ እንደዛው ፌስቡኩንም ምኑንም እንደዛው ቁጭ አላልኩም።
ምናልባት አሁን ተስፋ የምናደርገው እሱ ይሄንን document አይተው፣ document ኦችም ስላሉ ሪፖርትም ስላለ ይሄንን መረጃ አይተው ጣሊያን ሀገር ያሉ ጣሊያንኛ የሚናገሩ ሰዎች በአድራሻው ፈልገው አግኝተውት ሊያናግሩ የሚችሉበት አጋጣሚ ይኖራል ብለን ነው የምናስበው። እንግዲህ እሱን ነው አሁን ተስፋ የምናደርገው። ትልቁ ችግር ምንድን ነው? ልጁ ለምንድን ነው ዝም ያለው? ኢትዮጵያዊ መሆኑን አምኖ አውቋል፣ ተነግሮታል፣ ሁሉን ነገር ያውቃል። እና ለምንድን ነው ጉታ ስሙ ራሱ አልተቀየረም አይደለም?
አልተቀየረም።
እዚህ ጉታ ማን ነበር ያባቱ ስም?
ጉታ ቶልቻ።
ቶልቻ።
አዎ።
እሱ ሲሄድ አባቱ በሕይወት ነበሩ?
አልነበሩም።
አባቱን አያውቃቸውም?
አያውቃቸውም። እኔ ነኝ ያሳደግኳቸው።
ስንት ዓመቱ ሆነው ነው የሞቱት አባቱ?
አባቱ 2 አመት ሆኖ ነው የሞቱት።
በሁለት። ስለዚህ አያስታውስም ምንም ነገር።
አይ፣ አያውቅም።
አብራችሁ የተነሳችሁት ፎቶ አልነበረም በልጅነቱ?
ከጉታ ጋር የለም።
ገጠርም ስለሆነ ብዙ እድል አይኖርም።
አዎ፣ የእንትን የግል ፎቶ በትንሽ አለ። ትምህርት ቤት ስገባ እንትን ያለው ጉርድ ፎቶግራፍ አለ እኔ ጋር።
እሱ የተነሳበት። እግዚአብሔር ፈቃዱ ይሆንና ትገናኛላችሁ ብለን እናስባለን። እልፍ ብሎ ደግሞ በእግር ኳስ ዓለም በዓለም ደረጃ በዓለም አቀፍ ደረጃ ታዋቂ ሆኖ በዜግነት ኢትዮጵያዊው ተብሎ እየተጠራ ሀገሩንም ያስጠራል።
አዎ፣ ይሄ የኔ ልጅ ብቻ እኮ አይደለም፣ የመላው ዓለም የመላው ኢትዮጵያ ልጅ ነው። የኔ ብቻ አይደለም። አዎ፣ ሁሉም ደግሞ እንደዚሁ የተጨነቁ እናቶች እንደኔው የተጨነቁ ብዙ በየቤት አሉ። ቤት ይቁጠራቸው። ስለዚህ ሁሉም እንደዚሁ እንደኔ የተቸገሩ ከልጆቻቸው እንዲገናኙ፣ እንደገና ደግሞ በጣሊያን የሚገኙ ትውልደ ኢትዮጵያ ማንኛውም ዜጋ እነዚህ ልጆች ይሄንንም የኔን ልጅ ፈልጎ እንዲያገናኙኝ በጣም እንግዲህ በኢትዮጵያ ውስጥ የሚኖሩም የኢትዮጵያ የእግር ኳስ ፌዴሬሽንም መፈለግ ይችላል። የኔ ልጅ አይደለም፣ የመላው ኢትዮጵያ ልጅ ነው። ይሄ ልጅ ከመጣ ኢትዮጵያን ነው የሚያስጠራው፣ እንደ ጌዲዮ ዘላለም ማለት ነው። እዚህ ሆነን እንዴት ነው ህዝቡ የሚጨፍረው? የኢትዮጵያ ልጅ ነው ዜግነቱ እንደዚህ እየተባለ እንደዛው ማለት ነው። ያው ይሄም ልጅ ማንንም አያስጠራም፣ ኢትዮጵያን ነው የሚያስጠራ፣ ሀገሩን ማለት ነው። መላውን ኢትዮጵያ ዓለምን ማለት ነው።
አሁን እርስዎ ድምፁን መስማት ነው የሚፈልጉት?
አዎ።
ሌላ ነገር ምንም አይፈልጉም?
አዎ፣ ሌላ ምንም አልፈልግም። እሱ በህይወቱ ኖሮ ድምፁን የታማሚ ወንድሙንም እድል ሆኖ ደግሞ ወስዶትም ካሳከመ በቃ እንዲገናኙ ሁለቱ።
ከእህቶቹም ጋር እንዲገናኝ ነው።
አዎ።
ቤት ያለው ልጅ ባለመሄዱ ይከፋውታል።
አዎ በጣም። ጉታ እንግዲህ በጣም እወድሃለሁ፣ ትወደኛለህ፣ በጣም እናቴ ያምሻል እያልክ ላይ ላይ እየተኛክ ታማለች እናቴ ኑ እያልክ ሰውን ትጠራለህ። ወንድምህንም እህቶችንም መጥተህ ሀገርህን እንድታይ አትጨክን። አንተን እኔ ወድጄ አይደለም የሰጠሁት፣ ልጄ ትሰማ እንደሆነ ናና ሀገርህንም እይ እባክህን። ጓደኞቼንም እነ ኤልያስንም ሁሉንም እነ ቃል ኪዳንም እነ ዮኔክም ያው ከቤተሰብ ተገናኝቷል። እነ ዮኔክ አንተም ደግሞ እኔን እንድታገኝ በጣም እንትን እልሃለሁ። እኔ ታምሜ አንዳንድ ጊዜ ጸጥ ያደርገኛል። ላይ ላይ ተኝቶ በቃ ድምፄን ያዳምጥና በቃ ልትሞት ነው ኑ ይላል። ሰው ይጠራል፣ ጎረቤት ሮዛ ትባላለች አብሮ ያደገ ልጅ። ከዛ ናደ ሮዛ ኑ ኑ እስቲ በጣም ልትሞት ነው ኑ ኑ ኑ እያለ ይጠራቸዋል እሱ ማለት ነው። ስለዚህ ሲሄድ ራሱ አንቺ ስለምትታመሚ ትሞችብኛለሽ፣ አደራ እንዳትሞችብኝ ብሎ ነው የሄደው።
እህቶቹ ምን ይላሉ አሁን?
ያው እህቶቹ ሁልጊዜ አንቺ ተረጋጊ፣ በቃ እግዚአብሔር ባለበት ቀን ይመጣል፣ በቃ ሁልጊዜ ከኔ ጋር ትመጣለች እሷም ያኛውም እንግዲህ ከቤት አይወጣም። እዚህ ራሱ ስመጣ ሰው ለምኜ አደራ እስቲ ጥሩ ቡና አፍሉ እያልኩ ነው የምወጣ። አዎ እሱ ደግሞ ምን ይሆን ደግሞ ቁጭ ብዬ ይሄ ሰው እየደወለ እንዲህ ቦታ አትሄጂም እንደ ይሄ ልጅ እንደዚህ ነው ስሉ ደግሞ ስለሱ ወደ እሱ አስባለሁ። አዎ ምክንያቱም ስለተለየኝ በጣም ነው የማስበው። ዛሬ አይደለም ከ2001 ጀምሮ ነው እኔ ፍለጋ የወጣሁት ማለት ነው። መስሪያ ቤቱ ድረስ ተካሰን ዶክመንቱ የለም የት ነው የላካችሁ ብዬ ማለት ነው። እስከ ውጭ ሚኒስቴር ድረስ ነው የሄድኩት። ይኸው አለኝ እንትን ክስ።
ከሰሱ?
አዎ ከአዲስ አይዳ ቢሮ ወደ ውጭ ጉዳይ ሚኒስቴር።
እሺ፣ ከዛ ምን ሆነ?
ያው ሲሄድ ሲሄድ ደግሞ ላገኝ አልቻልኩም። እንግዲህ በመሀል እኔ ያመኛል ተፈልጎ እንዲ እንትኑ ልጁ ያለበትን ሁኔታ እንዲነገር አልተባለ።
ክሱስ?
ውጭ ጉዳይ ሚኒስቴር ሲሄድ አንዴ ደረጀ ጋ ነው አንዴ ሀብታሙ ጋ ነው ይላል ቤተሰይዳ እያሉ በቃ ላገኝ አልቻልኩም። በዛን ጊዜ እኔ ያመኛል ዘውዲቱ ሆስፒታል ነው የምመላለሰው 2003ም። ከዛ ደግሞ ይሄ የጫማ ወርቅ ያለው ፎቶግራፍ መጣ። በቃ እንደውም ባሰብኝ። አዎ ፎቶግራፉ ይሄ ልጅ እንግዲህ ደህና ነው እንደ በፊቱ ታታሪ ልጅ ነው። እንደገና በ15 አመቱ የኮምፒውተርና የፉትቦል የኮምፒውተር ሳይንስና ፉትቦል ተጫዋች ነው፣ ተማሪ ነው እየተባለ እዛ ላይ ያስቀምጡለታል ሪፖርቱን። በዛ ጊዜ ደግሞ እረጋጋለሁ፣ ደስ ይለኛል። ስገባ ደግሞ እኔ ልጄ ዛሬ እንዴት እናቴ እኔ ደግሞ ይሄ ልጅ እንዴት ነው እናቴ የጣለችኝ ልል ይችላል እያልኩ ደግሞ አስባለሁ። ስመጣ ደግሞ ወደዚህ ለዛኛው አስባለሁ።
ያኛው ከቤት መውጣት አይችልም?
አይሄድም።
ስንት አመቱ ነው እሱ?
አሁን 24 አመቱ ነው።
ማለት አካሉ ግን ይንቀሳቀሳል ምናምን?
ያው ይንቀሳቀሳል፣ ውስጡ እንደዚህ ወደ ታች ይጎትተዋል። በቃ አልፎ አልፎ ያመዋል። አሁን ሰሞኑን ራሱ እብጠት አለ። አሁን እዚህ ላይ ሐኪም ቤት ላድርሰው ምናምን ስል አልሄድም አለኝ። እኔ ለሱ ብቻ ብሎ እግዚአብሔር እሱን ቢያገናኘኝ።
አይዞት እንግዲህ እርስዎም መልእክትዎን አስተላልፈዋል። ይህንን የሚመለከቱ ኢትዮጵያውያን እንግዲህ ዝም አይሉም ብለን እናስባለን፣ ያግዟቸዋል። እኛም ከቻልን እንግዲህ አድራሻው ላይ ልናገኘው ሞክረን መልእክቱን ይህንን ቪዲዮ ልናስቀምጥለት እንሞክራለን። ስለመጡ ከልብ አድርገን ነው የምናመሰግነው። ምናልባት ለአሳዳጊዎቹም መልእክት ካለዎት?
አዎ የጉታ ቤተሰብ እኔ እንደማየው በጣም ታታሪ ናቸው። እንደውም እሱ ብዙ ሜዳሊያ ምናምን አግኝቶ ሲገባ ቤተሰቦቹ በቅርብ ጊዜ ደግሞ አንድ አያት እንደሞተም በሪፖርቱ ሰምቻለሁ። እንግዲህ ያዘንም ተካፋይ ነን፣ በጣም አዝናለሁ። ሁለተኛ ደግሞ ተንከባክቦ እንደ ከልጃቸው በላይ ነው፣ እንደ ቤተሰብ እንደ በደንብ ነው ያሳደጉት። በጣም አመሰግናቸዋለሁ። መጀመሪያም ሲሄድ እኔ ልጅ ያሌለበት ቤት ብገባ ይላል። ለምንድነው ስለው ውይ ልጅ ካሉ ከልጆች ጋር እንጣላለን ይላል። እንደዛው እኔ ልጅ ያላቸው አይመስለኝም። ያው ልጅ ያላቸው ቤተሰብ ደግሞ ከጎን ጎን ልጅ ይቀመጣል። ስለዚህ ለብቻው ነው መሰለኝ በደንብ ነው የተንከባከቡት። እነሱ ናቸው አስተምሮ ለዚህ ያበቁት። በጣም አመሰግናለሁ። አሁንም የነሱ ልጅ ነው። አዎ እናት ደግሞ መቼም አይቀርም መፈለግ፣ የነሱ ልጅ ነው። እኔ ምንም ከእሱ የምፈልገውም ነገር የለም። አገሩን አይቶ ይሄ ወንድሙን ብቻ እንዲያይ ቤት እህቶቹ በቃ እኔ የምፈልገው በአይን ለመገናኘት እንግዲህ እነሱንም በጣም አመሰግናለሁ። ጓደኞቹንም በጣም አመሰግናለሁ። አሁን አብሮ ያደጉ እግር ኳስ ተጫዋቾች አሉ የነሱ ከታዳጊ ጀምሮ ማለት ነው። በጣም ይዋደዳሉ። በጣም ደስ ይለኛል። እነሱንም በጣም አመሰግናለሁ።
መልካም፣ እርሶም ስለመጡ ከልብ አድርገን እናመሰግናለን። ክብረት ይስጥልን።
እሺ፣ እኔም አመሰግናለሁ።
በደስታ በሀሴት ደግሞ መልሶ ያገናኘን።
አሜን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።